በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጅ ለራሱ አዲስ ልደትን አደረገ። እሳት በድንግል ማኅፀን ተወሰነ። በሴት ብላቴና ሆድ ብሩህ መብረቅ ተቻለ። አባታችን አባ ጊዮርጊስ ዘጋስጫ። የተወደዳችሁና የተከበራችሁ ኦርቶዶክሳውያን ምዕመናን፣ እንደዚሁም ሊቃውንት በመላው ዓለም ያላችሁ ይህን ቪዲዮ የምትመለከቱ ሁሉ እንኳን ለ2017 ዘመነ ማቴዎስ ብርሃነ ልደቱ በሰላም አደረሳችሁ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በኦርቶዶክሳውያን ልብ ውስጥ በየዓመቱ ይወለዳል። ሁልጊዜ በግርግም ተኝቶ እናየዋለን። በየዓመቱ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልደቱን በግርግም፣ ጥምቀቱን በዮርዳኖስ፣ ስቅለቱን በቀራንዮ፣ እንደዚሁም ደግሞ የከበረ ትንሣኤውንም በልዩ ሁኔታ ታከብራለች። እንደዚሁም ዕርገቱንም ታከብራለች በታላቁ ተራራ ላይ፣ ምጽአቱንም ትናፍቃለች። እነዚህ ሁሉ ታላላቆቹ የክርስቶስ ክብሮች ለሰው ልጆች የተገለጡ ናቸው። እግዚአብሔር የሰው ልጅን እንዴት እንደወደደ የምናይበት መንገድ ነው። ልደቱም እንደዚህ ነው። መላእክቱ ከተደነቁበት ከተደመሙበት አስደናቂ ምስጢር መካከል ብርሃነ ልደቱ ነው። የእግዚአብሔር ልጅ ሥጋ ለብሶ መገለጥ አስደንቋቸዋል። የክርስቶስ መከራ መቀበልም ያስደንቃቸዋል። ትንሣኤው አያስደንቃቸውም፣ ከሃሊነቱን ያውቃሉና። ስለዚህ መላእክቱን ሁሉ አስደንቋል። ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ ሰገዱ እንዘ ይብሉ ለእጓለ እመሕያው ሠምሮ። ከአንቺ የነሳውን ሥጋ የእኛን ሥጋ ለብሶ ባየ ጊዜ ይላል ቅዱስ ያሬድ ኢትዮጵያዊው አንቀጸ ብርሃን በተባለው የጸሎታችን ድርሰት ላይ፣ መላእክቱ ከኛ የነሳውን ከአንቺ የነሳውን የእኛን ሥጋ ለብሶ ባዩ ጊዜ እየሰገዱ እንደዚህ አሉ፣ የሰውን ልጅ ምንኛ ወደደው! እጅግ ድንቅ ነው። ወሶበ ርእዩ እንዘ ይለብስ ሥጋ ዚአነ ዘነሥአ እምኔኪ፣ ከአንቺ የነሳውን የእኛን ሥጋ ለብሶ መላእክቱ ባዩት ጊዜ ሰገዱ እንዘ ይብሉ፣ እየሰገዱ እንደዚህ አሉ፣ ለእጓለ እመሕያው ሠምሮ፣ የሰውን ልጅ ምንኛ ወደደው አሉ። እግዚአብሔር በረት እስከ መጣል የወደደን ሰዎች ነን የእግዚአብሔር ልጆች። ስለ ፍቅሩ ያለን ግንዛቤ ስላነሰ ጥንቃቄ የተሞላበት መንፈሳዊነት አንኖርም እንጂ የተደረገልን ዋጋማ ከባድ ነው። ሰማየ ሰማያት እንኳ የማይችሉት ምሉእ በኵለሄ የሆነ፣ ዓለምን ከመፍጠሩ በፊት በኵለሄ ምሉእ ሆኖ በሕልውና የነበረ እግዚአብሔር ተወስኖ በጠባብ ማኅፀን ተገኝቶ አንዲት ግርግም ላይ ይተኛል ብሎ ማን ያስባል? አባቶቻችን ሲናገሩ የሰው ልጅ በሰራ በእጁ ላይ በያዘው ነገር መቀመጥ አይችልም ይላሉ። እግዚአብሔር ዓለም በእጁ ናት። አኃዜ ዓለም በእራኁ ኵሉ ዘውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሠረተ ዓለም እንዲል፣ ዓለምን በጣቱ የያዘ እግዚአብሔር በጣቱ በያዛት ዓለም ውስጥ እንደገና ተገኘ። ሰው በእጁ ላይ በያዘው ነገር ላይ እንኳ መቀመጥ አይችልም። ሙሉ ለሙሉ በመላ አካሉ መቀመጥ አይችልም። እግዚአብሔር ግን በሰራው ዓለም ውስጥ እንደገና ተወለደ። ምሉእ በኵለሄ የማይወሰነው እግዚአብሔር ተወሰነ። ድንግል ማርያም የማይቻለውን ቻለች። ለቀዳማዊነቱ ጥንት የሌለው፣ ልደት ቀዳማዊው የሚታወቀው በልደት ዳህራዊው ነው እንጂ ቅድመ ዓለም ካለ እናት ያለ እናት ከአብ ተወልዷል። በመወለዱም ከአብ አያንስም። አብ፣ ወልድ፣ መንፈስ ቅዱስ ሕልውናቸው አንድ ነው። ያልነበሩበት ጊዜ የለም፣ የማይኖሩበት ጊዜ አይኖርም። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ እንላለን። ከሦስቱ አካል አንዱ አካል ወልድ ሥጋ ለበሰ ስንል እግዚአብሔር ሰው ሆነ እንላለን። ስለዚህ የእግዚአብሔር ልጅ እግዚአብሔር አዲስ ልደት ለራሱ አደረገ በምድር ላይ። ቅድመ ዓለም ከአብ ከመንፈስ ቅዱስ ጋር በሰማይ በሕልውናው ዘላለማዊ ሆኖ አለ። ለቀዳማዊነቱ ጥንት የለውም። ነገር ግን ለራሱ ሌላ አዲስ ልደት አደረገ። በሰራው ዓለም ውስጥ እንደገና ተወለደ። አባ ጊዮርጊስ ዘጋስጫ አርጋኖን ዘቀዳሚት ላይ የእግዚአብሔር ልጅ ለራሱ አዲስ ልደት አደረገ ይለናል። እሳት በድንግል ማኅፀን ተወሰነ። እግዚአብሔር እሳት ነው። ማንም የማይችለው እሳት፣ ሊቋቋሙት የማይቻል እሳት። ዕብራውያን 13 ላይ እግዚአብሔር አምላክ የሚፋጅ እሳት ነው ይላል። የቤተ ክርስቲያንም ጸሎት አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ይላል። አሐዱ ውእቱ እሳት፣ ትልቁ እሳት እግዚአብሔር ነው። ታላቅ እሳት ነው። የሚያቃጥል የሚፋጅ እሳት ነው። ይህንኑ ነው፣ የሚፋጅ እሳት ነው አምላካችን እግዚአብሔር ይለናል ታላቁ አባታችን 14 መልእክታት የጻፈው ቅዱስ ጳውሎስ። ስለዚህ እሳት በድንግል ማኅፀን ተወሰነ። ስለ ፍቅር እሳትነቱን እኛን መውደዱ ጎረደው። ስለዚህ ድንግል እሳቱ ሳያቃጥላት በማኅፀኗ ሰማይና ምድር የማይችሉትን ቻለች። ወደ እርሷ እንግዳ ሆና ሲመጣ በንጽህና ጠበቀች። የድንግል ማርያም እንግዳ ተቀባይነት በዓለም ታሪክ ውስጥ የሌለ ነው። ሰማያዊውን እንግዳ በማኅፀኗ ተቀበለችው። በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ ይላል። በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። ማርያም በእንግድነት እግዚአብሔር ከማኅፀኗ እንዲወጣ፣ ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንዲወለድ ስትጠየቅ ሽማግሌ ሆኖ የተላከው መልአክ ሲነግራት ይኩነኒ አለች። የማይቻለውን ለመቻል እሺ አለች።
የድንግል ትሕትናዋ የሚደንቅ ነው። የእግዚአብሔር እናት ነሽ እያላት መልአኩን እኔ የእግዚአብሔር ባሪያው ነኝ ትል ነበረ። ትልቅ ተአምር ነው። ስለዚህ ትሑትና ንጽሕት ድንግል መልዕልተ ኩሉ ፍጡራን በሆነች በድንግል ማኅፀን ውስጥ እሳት ተወሰነ፣ የማይወሰነው ተወሰነ። ድንግል የማይቻለውን ቻለች፣ የማይወሰነውን ወሰነች። እሳተ መለኮቱ ሳያቃጥላት በማኅፀኗ 9 ወር ከ5 ቀን ከተመ። በሴት ብላቴና ሆድ ብሩህ መብረቅ ተቻለ። እግዚአብሔር የሚያስፈራ ነው። መብረቅን የፈጠረ ግርማው የሚያስፈራ አምላክ፣ በልዕልና ያለ፣ በክብር ያለ፣ በከፍታ ያለ አምላክ የማይቻለውን እንድትችል ድንግልን መረጣት። እናም እግዚአብሔር ወደ ዓለም መጣ። ልክ በመጋቢት 29 ቀን የተደረገው ብስራት ታኅሳስ 29 ቀን በምድር ላይ የሚደነቅ ስራ ሰራ። በታሪክ ውስጥ እጅግ ሊገናኙ ያልቻሉ ሁለት ፍጥረታት አብረው ዘመሩ። ብርሃነ ልደቱ መላእክትና ሰዎች አንድ ላይ እግዚአብሔርን እንዲያመሰግኑት አደረገ። ምንም የማያውቁ ምስኪን ብላቴና እረኞችና በእውቀታቸው ጥግ የደረሱ ሰብአ ሰገል ጠቢባን እኩል ሰገዱለት። በቤተ መንግስት የሚኖሩ ነገስታትና ሜዳ ላይ የሚያድሩ እረኞች አብረው አመሰገኑት። እግዚአብሔር ዓለምን እኩል ሊያደርግ መጣ። በክርስቶስ የሚኖረው ዓለም ለሰው ያለው አመለካከት አንድ እንዲሆን እግዚአብሔር ሁሉ እንዲያመልኩት ለሁሉ ፍቅሩን ሰጠ። ለድሃና ለባለጸጋ፣ ለንጉስና ለሎሌ፣ ጎዳና ለሚተኙና ቤተ መንግስት ለሚያድሩ፣ በተዋበ ሕንፃ ውስጥ ላሉት ለሁሉም የፍቅር አባት ሆነ። የእግዚአብሔር ልጅ ለራሱ እንግዳ ልደት አደረገ። አዲስ ልደት። እኛ እንደገና በአዲስ ፍቅር እንድንወለድ እግዚአብሔር ተወለደ። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ በአምሳሉ ይወልድ ዘንድ እንደገና እንደገና ይወልድ ዘንድ። መጀመሪያ የፈጠረው ሰው በጥንተ ተፈጥሮ የተሰጠውን ትልቅ ጸጋ አዋርዶ ስለተበላሸ በአዲስ ተፈጥሮ እንደገና ሊሰራው እግዚአብሔር በአምሳሉ ሊፈጥረው በአምሳሉ ሊወልደው እንደገና በሰው አምሳል ተወለደ። ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በምሳሌያችን እንደ መልካችን እንፍጠር ያሉት የምክረ ሥላሴ ውጤት የሰው ልጅ ነበረ። እንደገና እግዚአብሔር ደግሞ በፈጠረው በአምሳሉ በፈጠረው ሰው አምሳያ ስጋ ለብሶ ተወስኖ ተገኘ። የእግዚአብሔር ልጅ አዲስ ልደት ለራሱ አደረገ። እሳት በድንግል ማርያም ማኅፀን ተወሰነ። እጅግ የሚያስፈራው እሳት፣ ዓለምን የሞላው እሳት፣ ምሉ በኩል የሆነው እሳት፣ የሚፋጀው እሳት በድንግል ማኅፀን ተወሰነ። ኢያውዐያ እሳተ መለኮት፣ የመለኮቱ እሳት ድንግልን አላቃጠላትም። በክብርና በማዕረግ በልዩ ከፍታ ሊያሞግሳት እግዚአብሔር እሷን መረጠ። አንዲት ድንግል ይላል። ነጸረ እግዚአብሔር እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወአፍቀረ ስነኪ ፈነወ ኀቤኪ ወልዶ ዘያፈቅር። እግዚአብሔር ከሰማይ ወደ ምድር ተመለከተ፣ አንዲት ንጽሕት ድንግልን አየ። ምስራቅና ምዕራብ፣ ሰሜንና ደቡብ ተነፈሳሻት፣ እንዳንቺ ያለ አላገኘም አለ አባ ሕርያቆስ። አንቺን ወደደ፣ ደም ግባትሽን ወደደ። ወሰምረ መዓዛ ዚአኪ ፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደውን ልጁን ላከ። ዓለም ግን ከድንግል ይወለዳል ብሎ አልጠበቀውም። ከናዝሬት መልካም ነገር አይወጣም ተብሏል። የተናቀች ትንሽ መንደር ውስጥ ግን ዓለምን የምታከብር እመቤት ነበረች። የድሃ ልጅ ብትሆንም ዓለምን ባለጸጋ ልታደርግ ተዘጋጅታ ነበር። እግዚአብሔር ለክብሩ የተጠቀመባቸው ሰዎች ብዙዎቹ ከዝቅተኛ የኑሮ ደረጃ የተነሱ ናቸው። ዓለም የናቀቻቸውን አክብሮ ታሪክ ይሰራባቸዋል። ድንግልን ማንም አላያትም። እግዚአብሔር ግን ከሰማይ ሲያያት በምድር ያለች የምታበራ ዕንቁ፣ የአዳም መርገም የሌለባት ንጽሕት እመቤት ነበረች። ስለዚህ እሳት በእሷ ማኅፀን እንዲወሰን እግዚአብሔር ፈቀደ። በሴት ብላቴና ሆድ ውስጥ ብሩህ መብረቅ ተቻለ። የማይቻለው መብረቅ፣ ድምፁ የሚያስፈራው አብረቅራቂው ብርሃናዊ መብረቅ በማርያም ማኅፀን ተቻለ። ይህንን ማን ቻለው? የድንግል ማርያም ማኅፀን ቻለው። ያቺ የድሃ ልጅ ትንሽ ብላቴና አቀፈችህ እንዳለ ንስቲት ወለቶ ለቶሙ ለነዳያን ጾረተከ ገሊላዊት ሐቀፈተከ። አንዲት የድሃ ልጅ ትንሽ ብላቴና ተሸከመችህ፣ ገሊላዊቷ አቀፈችህ። ነፍሳ ቀደስከ ወሥጋሃ አንጻሕከ ወአጽናዕካ ወኢደንገጸት ብከ። አጸናሃት፣ አልደነገጠችብህም። መልአክ በትሕትና አበሰራት ይኩነኒ አለች። ደጅ የወደቀውን ትውልድ ለማምጣት በደጅ የተወለደች ድንግል በሊባኖስ ተራራ ላይ ልጇንም በደጅ ወለደችው። ምክንያቱም ለእንግዶች ማደሪያ ስፍራ አልነበረም ነበር። የእግዚአብሔር ልጅ የሰው ልጅ እንደገና በአምሳሉ ሊወልደው ለራሱ አዲስ ልደት ሲያደርግ ዓለም በሯን አልከፈተችለትም። ለዓለም ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ሲመጣ ጨለማው ዓለም መቋቋም አቃተው። ስለዚህ ለነገስታት በር ነበረ፣ በር ክፍት ነበር፣ የእንግዶች ማደሪያ ስፍራ ነበር። ከዳዊት ወገን የሆነው ዮሴፍ እመቤታችንን ይዞ ቤተልሔም ደርሶ ተመዝግበው ጨርሶ ማረፊያ ሲፈልጉ ለእንግዶች ማደሪያ ስፍራ ጠፋ። የሚያሳዝነው ቋንቋዬ ነው። ፈጣሪ በፍጡር ውስጥ ስፍራ አጣ። ዓለም ሁሉ አልተቀበለውም። ቤተልሔም አውራጃ በሯን ዘጋች። ገንዘብ ለነበራቸው፣ ውበት ለነበራቸው፣ ጊዜ ከፍ ላደረጋቸው፣ ልታይ ልታይ ላሉ ማደሪያ ስፍራ ነበረ።
ዓለምን ከማጥ ውስጥ ሊያወጣ ከሲኦል ወደ ገነት ሊመልስ ትውልዱን ሊቀይር የመጣ ክርስቶስ ግን የሚወለድበት ስፍራ ጠፋ። ማን ያስባል ወፍ በሰራችው ውስጥ ጎጆ ውስጥ ትፈለፈላለች ብሎ ማን ያስባል ይላል አንድ ጸሐፊ። ስለዚህ እግዚአብሔር በሰራው ዓለም ውስጥ ይወለዳል ብሎ የጠበቀው የለም። ከድሃ መንደር የመጣች አንዲት ብላቴና የውስጥ ንጽሕናዋን ሰው ማየት ስለማይችል የዓለምን መድኃኒት በማኅፀኗ ትይዛለች ብሎ የሚጠብቅ አልነበረም። እግዚአብሔር ይገኛል ተብሎ ባልታሰበበት ስፍራ ይገኛል። ስለዚህ በመጨረሻ ቦታ ስለጠፋ ከከተማ ወጡ፣ በር እያንኳኩ እየተዘጋባቸው። አንድ አቀበት ላይ እረኞች በጎቻቸውን የሚያሳርፉበት ዋሻ ታየ። በዚያች ዋሻ ውስጥ ጭላንጭል ብርሃን ነበረ፣ እንስሳት ነበሩ። እናም እዛ ሲደርስ የምትወልደው ልጇ የመውለጃዋ ወራት ደረሰ። የዓለም ከምጥ ውስጥ ከማጥ ውስጥ የሚወጣበት ዘመን ደረሰ። ስለዚህ እግዚአብሔር ሕዝቡን የሚጎበኝበት ሰዓት ሲደርስ ከድንግል ማኅፀን በደስታ ወጣ። ምጥ የለባትም ድንግል ናትና። ከድንግል ማኅፀን በታምራዊ ልደት እግዚአብሔር እሱ ባወቀ አክብሯት ከእሷ ተወለደ። በዚያ ቦታ ላይ የዓለምን ኃጢአት የሚሸከመው እውነተኛው በግ ተወለደ። ዮሐንስ ይናገረዋል። ነዋ በግዑ ዘየአትት ወያሴስል ኃጢአተ ዓለም፣ እነሆ የእግዚአብሔር በግ ኃጢአትን የሚሸከም ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም ይላል። እና ይሄ በግ በበጎች መካከል ተወለደ። እረኞች አመሰገኑት። ክርስቶስ እረኛ ነው፣ የነፍሳችን እረኛ፣ እረኛ ሆኖ ይጠብቀናል። አንድ እረኛ በጎቹን ሲመግባቸው አርዶ ሊበላቸው ኋላም ሸጦ ሊያተርፍባቸው ይቀልባቸዋል። እግዚአብሔር ግን ታርዶ ሊበላልን እኛ በጎቹን እንደገና ቀለበን። የቀለመን ምግብ ደግሞ ራሱን ነው። ራሱን ቀልቦ ነፍሳችንን ያወፍራታል። የእግዚአብሔር በግ የሕይወት እንጀራ ነው። የሕይወት እንጀራ በቤተልሔም ተገኘ። ቤተልሔም የእንጀራ ቤት ነው። ቀኑ ጨለማ ነበር፣ ድቅድቅ ጨለማ፣ ብርድም ነበረ። ዓለም እግዚአብሔር ርቆት፣ የእግዚአብሔር መንፈስ ቅዱስ ሙቀት ርቆት በርዶት ነበረ። ጨለማ ነበር፣ ድቅድቅ ጨለማ። መሽቶ ነበር፣ ዓለም መሽቶባት ነበረ። ክርስቶስ እስከሚመጣባት ዓለም ጨለማ ውስጥ ነበረች። ስለዚህ በጨለማና በድቅድቅ ጨለማ ውስጥ ለሚኖሩት የሚደነቅ ብርሃን ሊወጣ ብርሃን ክርስቶስ ወደ ዓለም መጣ። በጣም ጨልሞ ነበረ። ስለዚህ መልአኩ ሲገለጥ ፈሩ። አይትፍሩ አላቸው መልአክ። አዲስ ዜና ነግራቸዋለሁ። ወናሁ ነግረክሙ አብይ ዜና ፍስሐ ወይከውን ለክሙ ወለኩሉ ዓለም። እውነት እላችኋለሁ አሁን አዲስ ዜና ነግራችኋለሁ። ኢትፍርሁ ወናሁ እነግረክሙ አብየ ዜና ፍስሐ ወይከውን ለክሙ ወለኩሉ ዓለም፣ ለዓለምና ለእናንተ የሚሆን ትልቅ ደስታ ነግራችኋለሁ አላቸው። ጨለማው በራ፣ ድቅድቅ ጨለማ ነበር። ክርስቶስ የተወለደው በኩለ ሌሊት በሌሊት ነው። ለምን በሌሊት ተወለደ? ጨለማ ስለሆነ ብቻ አይደለም። የአካልና የስነ ልቦና የመንፈስ ጨለማ ውስጥ ዓለም ወድቃ ነበር። አልነጋ አለ። የገና ጀንበር ለወትሮው ቀኑ አጭር ነው፣ ሌሊቱ ረጅም ነው። አልነጋ ብሏል። ክርስቶስ እንዲወለድ ነቢያት ቃተዋል። ኦ እግዚኦ አድኅንሶ፣ ኦ እግዚኦ ሠርሶ ብለው ለምነዋል። የሚደነቀው ብርሃን ወደ ዓለም እንዲመጣ ናፍቀዋል። ስለዚህ እስኪነጋ አልጠበቀም። ልጆቹን ሊያድናቸው በፍቅር በሕይወት ሊሰበስባቸው የእግዚአብሔር ልጅ ወደ ዓለም ተገለጠ። መድኃኒት ለሁላችንም ተገለጠ። የእግዚአብሔር ልጅ ለራሱ አዲስ ልደት አደረገ። እኛን እንደገና ወለደን። እሳት በድንግል ማኅፀን ተወሰነ። ሰይጣንን የሚያቃጥል እሳት፣ ኃጢአትን የሚለበልብ እሳት፣ ሰው ከኃጢአት የሚያቃጥል እሳት፣ የኃጢአትን እሾህ የሚያቃጥል እሳት፣ እኛን ግን የማያቃጥልን የሚዋሃደን እሳት፣ ከእኛ ጋር በስጋና ደም የተዛመደ በድንግል ብላቴና ሆድ ውስጥ ብሩህ መብረቅ ተቻለ። ያ ብሩህ መብረቅ ዓለምን የሚያስገመግም ብርሃን የሚሰጥ፣ የሚደነቅ ብርሃን የሚሰጥ፣ በድምፁ እያስገመገመ የዓለምን ጠላት የሚያርድ፣ ልጆቹን ደግሞ በግርማ ሞገስ የሚሞላው ታላቁ መብረቅ፣ ብሩህ መብረቅ በማርያም ማኅፀን ተቻለ። ድንግል የማይቻለው ቻለች፣ የማይወሰነውን ወሰነች። በዚህ ምክንያት ድንግል ወላዲተ አምላክ ሆነች። ስሟ የተመሰገነ ይሁን። የመልአኩን ብስራት ይኩነኒ ስላለች ለዓለም የሚደነቀው ጸጋ ለፍጥረት ሁሉ ተላከ። እግዚአብሔር በመወለዱ ዓለም ትልቅ ጸጋ አገኘ። እናም የተወደዳችሁ የእግዚአብሔር ቤተሰቦች ብርሃነ ልደቱ ትልቅ ጌጣችን ነው፣ ክብራችን ነው፣ ሕይወታችን ነው። ሕፃኑ መድኃኒት በግርግም ተኝቶ እናየዋለን። መድኃኒነ ተወልደ ነዋ ይእዜኒ ለሰላም ንጥለዋ እንላለን። ሰላም እንዲሆንልን ከዚህ በኋላ ሰላም መሆኑን የሚያበስር መድኃኒታችን ተወለደልን፣ ለእኛ ተወለደ ተገለጠልን ብለን የምንዘምርበት በዓል ነው። ስለዚህ የብርሃነ ልደቱ የክብር በዓል ነው። እንኳን አደረሳችሁ ለማለት ነው። በዓሉን እንዴት እናክብር ከተባለ በዓሉ ደስታ ነውና የጌታ ደስታ ሁላችን በደስታ እናክብረው። ሁላችንም ያለንም የሌለንም ተባብረን ተካፍለን ተደጋግፈን የተጣላን ታርቀን በኩርፊያ የማይከበር በዓል ይሁን። የጌታ ልደት ነው። ዓለም ሁሉ ነፃ የወጣበት፣ ከዓመተ ዓለም ወደ ዓመተ ምሕረት የተሻገርንበት፣ ከሞት ወደ ሕይወት የተላለፍንበት፣ የሚደንቅ ታሪካችን የተጀመረበት፣ ግርግም ተኝቶ እኛን ያወጣበት። ስለዚህ በክብር በፍቅር እናክብረው፣ እርስ በራሳችን ተፋቅረን በደግነት እናክብረው፣ ያለንን ተካፍለን በትህትና እናክብረው፣ ጎንበስ ብለን። ነገስታት ጎንበስ ብለው ወደ ዋሻው ገብተው እጅ መንሻ ሰጡት። ወርቅ፣ ዕጣን፣ ከርቤውን አቀረቡለት። ዋሻ ለመግባት ክርስቶስን ለማግኘት ማጎንበስ ይገባ ነበር። የእግዚአብሔር ልጅ በዋሻ ተኝቶ ተገኘ። ጎንበስ ያለ ሁሉ እንዲያገኘው ብርሃነ ልደቱ የሚደምቀው ጎንበስ ባሉ ሰዎች ዘንድ ነው። በትህትና ያጎነበሱ፣ ስለ ፍቅር ያጎነበሱ፣ በፍርሃ እግዚአብሔር ያጎነበሱ፣ በአትሕቶ ርእስ ያጎነበሱ፣ እግዚአብሔርን በመፍራት ያጎነበሱ፣ ሰውን በማክበር ያጎነበሱ እግዚአብሔርን ያገኙታል። ትሑታን እግዚአብሔርን ያገኙታል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋውን ይሰጣል። ሰብአ ሰገል በኮከብ ተመርተው መጡ። ከዚያ በኋላ ቤተልሔም ሲደርሱ ኮከቡ ቆሞ ታያቸው፣ ደስ አላቸው። እሱን ለማግኘት ሲገባ ግን ያገኙት ቤተ መንግስት አይደለም። የመጀመሪያ የፈለጉት ቤተ መንግስት ነው። እሱ ግን ያለው በረት ውስጥ ነበር። ውይ በረት ውስጥ ነው፣ እዚህማ ንጉሥ አይወለድም ብለው አልተመለሱም። ሄደው ሰገዱለት፣ እጅ መንሻ አቀረቡለት። ሲመለሱ መልአክ እየመራቸው ሄደ። ተመልከቱ፣ ትልቁ ክብር ይሄ ነው። የመጡበት መንገድ 2 ዓመት ፈጅቶባቸው ነበረ። ሲመለሱ በአጭሩ ወደ ሀገራቸው ተመለሱ። በኮከብ እየተመሩ ነበር የመጡት። መልአክ እየመራ ወሰዳቸው። ሰው እግዚአብሔርን ከማግኘቱ በፊት ልፋቱ ብዙ ነው። እግዚአብሔርን ካገኘ በኋላ የመከራ መንገዱ አጭር፣ የብርሃን መንገዱም የፈካ ይሆናል። ስለዚህ ክርስቲያኖች አሁን ለእንግዶች ማደሪያ ስፍራ በልቦናችን ይኑር። ያኔ አዲስ ልደት ለራሱ ያደረገ እግዚአብሔር ልደቱን በእኛ ቤት ያከብራል። እግዚአብሔር በእኛ ቤት ሲከብር እኛ እንከብራለን። እግዚአብሔር በእኛ ከፍ ሲል እኛ ከፍ እንላለን። እግዚአብሔር በልባችን በሕይወታችን ሲደምቅ እኛ እንታያለን። መጀመሪያ እግዚአብሔር ይገለጥ። ስለዚህ የተወደዳችሁ የእግዚአብሔር ልጆች ልደቱ ልደታችን ነው፣ ክብራችን ነው። ዳግመኛ ተወልደናል። በአምሳሉ እንደገና ወለደን። የሰውነትን ልክ ሊያሳየን እግዚአብሔር ሰው ሆነ። ስለዚህ ከቆሻሻ ስፍራ ዋናውን ስፍራ ማን ይዘዋል? በረት ይዘዋል። ሰው እዛ ድረስ ወድቆ ነበር። ወደ ሰገነት ሊያወጣን፣ ከሲኦል ወደ ገነት፣ ወደ ከፍታ ሊወስደን፣ ከሞት ወደ ሕይወት ሊያሻግረን እግዚአብሔር ተወለደ። ለእኛ ሊሞት እግዚአብሔር ተወለደ። ለእኛ ሕይወት ሊሰጥ እግዚአብሔር ተወለደ። በረከት ሊያፈስልን እግዚአብሔር ተወለደ። የነገስታትን እጅ መንሻ ተቀበለ። እንደ ሕፃን አለቀሰ። በጎለ እንስሳ ተወድየ፣ በእንስሳት በረት ተኛ ይላል አባ ዲዮስቆሮስ። አምኃ ንግሡ ተወፈየ፣ የንግስና እጅ የነገስታትን እጅ መንሻ ተቀበለ። እሱ ንጉሥ ነውና ስለ ንግስናው እጅ መንሻን ተቀበለ። ወከመ ሕፃናት በከየ፣ እንደ ሕፃናት አለቀሰ። እንዘ ይስእል እምአጥባተ እሙ ሲሳየ፣ ከእናቱ ጡት ይለምን ዘንድ እግዚአብሔር አለቀሰ። በእናቶች ጡት ውስጥ ወተት ያዘጋጀ እግዚአብሔር ጡት አጥቢኝ ብሎ አለቀሰ። ለራሱ የሚሆነውን ወተት በእናቱ ጡት ውስጥ በድንግልናዋ ጡት ውስጥ አስቀመጠ። የድንግልናዋን ጡት ጠብቶ አደገ። ድንግል በዓለም ከበረች፣ እኛንም በቅድስና ከበረች። ስለዚህ የወላዲተ አምላክ ሁሉን መቻል የሚደንቅ ነው። የእግዚአብሔር በትሕትና መገለጥ በሷ እንዲወሰን በንጽህና ጠበቀች። ንጽሕት እናት የድሃ ልጅ ዓለምን ባለጸጋ ልታደርግ መድኃኒት ልትወልድ ይኩነኒ አለች። የእሷ ፈቃደኝነት እኔና እናንተን አዳነን። ስለዚህ ድንግል ማርያም ከፍጥረት ልዩ ነች፣ ግን ሰው ነች፣ የተለየች እንደ ዕንቁ የምታበራ ዕንቁ ነች። ዕንቁ ከአፈር ውስጥ ይገኛል፣ ከአፈር ጋር አብሮ ተፈጥሯል፣ ግን የአፈር ጠባይ የለውም። እመቤታችንም የአዳም ዘር ነች፣ ግን የአዳም ውድቀት አላገኛትም። በአንተና በሴቲቱ መካከል በዘርህና በዘሯ መካከል እሳትነት ጠላትነትን አደርጋለሁ፣ ከሴቲቱ የሚወጣው ራስህን ይቀጠቅጣል እያለ መድኃኒት ክርስቶስ እንደሚወለድ ሔዋንን እየጠቆመ እግዚአብሔር እባቡን ረገመው። ከዛ ቀጥሎ ሔዋን ተረገመች። ሔዋን ቀድማ ተረግማ ቢሆን ኖሮ እመቤታችን ጥንተ አብሶ አለባት ባልን ነበር። ላቲ ስብሐት፣ ክብር ለስሟ ይሁን። እባቡን እየረገመው እያለ እመቤታችንን ከሔዋን ውስጥ አወጣት። ከሴቲቱ የሚወጣው ራስን ይቀጠቅጣል። ሴቲቱ በንጽህና የወለደችው የጠላትን ራስ የቀጠቀጠልን በበረት ተወልዶ እኔና እናንተን ያከበረን ክርስቶስ ኢየሱስ ነው። እሱም እሳት ነው። አያችሁ፣ ለራሱ አዲስ ልደት ያደረገ። ስለዚህ የእግዚአብሔር ልጅ ለራሱ አዲስ ልደት አደረገ። እሳት በድንግል ማኅፀን ተወሰነ። በድንግል ብላቴና ሆድ ውስጥ ብሩህ መብረቅ ተቻለ። ይህንን ብሩህ መብረቅ በሕይወታችን ለዘላለም ያብራልን። ክርስቶስ በልባችን በቅድስና ይኖርልን። የሰላም አምላክ እግዚአብሔር ይጠብቀን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። መልካም ብርሃነ ልደት ይሁንልን። ወስብሐት ለእግዚአብሔር አሜን።